አስፉት።
መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ።
በለው።
ቁሙ ወአጽምዑ ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ኵሎ ጊዜ።
የማቴዎስ ወንጌል ምዕራፍ 16 ከቁጥር 13። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች ብሎ ጠየቀ። ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይሉሃል ይላሉ አሉት። እርሱም ማን እንደሆንኩ ትላላችሁ? እናንተስ እኔን ማን እንደሆንኩ ትላላችሁ? አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጸልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚያችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በሰማይ ያሰርከው በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የታሰረ ይሆናል። በምድር፣ አዎ፣ ያን ጊዜም እሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ። ሁሉ በእርሱ ሆነ፣ ያለ እርሱ ምንም ምን የሆነ የለም። የዮሐንስ ወንጌል ምዕራፍ 1 ቁጥር 3። በእግዚአብሔር ፈቃድ በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅድስት ክርስቶስ ሰምራ ካቴድራል ሰበካ ጉባኤ አስተዳደር የሚያሰራውን ሕሙማነ ሥጋ የሚፈወሱበትን፣ የእግዚአብሔር ቸርነት የሚገለጥበትን ሆስፒታል ደረጃውን በጠበቀ መልኩ እንዲሰራ በዛሬው ዕለት ባርከን የመሰረት ድንጋይ አስቀምጠናል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ጥር 4 ቀን 2016 ዓመተ ምህረት። የቦታው ይሄ ነው። ከዚያ እስከዚህ።
ድምፅ ትንሽ ጨምር።
እንደምታዩት በዚህኛው በኩል ያለውን የመጀመሪያውን ምዕራፍ ከአንዱ ህንፃ የተመላላሽ ሕክምና የሚወስዱ ታካሚዎችንና advanced ይሄ ትልቅ የሚባለው የላቦራቶሪ አገልግሎት የምንሰጥበት።